የነዳጅ ድጎማ አገልግሎት ተጠቃሚ መሆን እንዳልቻሉ የጋምቤላ ከተማና አካባቢው አሽከርካሪዎችና የተሽከርካሪ ባለንብረቶች ተናገሩ። ለኢዜአ አስተያየታቸውን የሰጡ አሽከርካሪዎችና የተሽከርካሪ ባለንብረቶች ለሕዝብ አገልግሎት የሚሰጡ ተሽከርካሪዎች ከሰኔ 29 ቀን 2014 ጀምሮ ነዳጅ በድጎማ እንዲያገኙ ይፋ ቢደረግም እስካሁን ተጠቃሚ እንዳልሆኑ ተናግረዋል። በማደያዎች እንደ ማንኛውም ተጠቃሚ 1 ሊትር ቤንዚን በ52 ብር እየገዙ ከመጠቀም ባለፈ በድጎማ ያገኙት ነዳጅ እንደሌለም አመልክተዋል። በከተማ ለሕዝብ አገልግሎት የሚሰጡ የባጃጅ ተሽከርካሪዎች የነዳጅ ድጎማ ለማግኘት ቢመዘገቡም እስካሁን አገልግሎቱን እያገኙ እንዳልሆነ ጠቁመዋል። የሚመጣው ነዳጅም በህገ ወጥ መንገድ በበርሜል እየተቀዳ ስለሚወጣ በከተማው የነዳጅ እጥረት የተከሰተ መሆኑን ገልጸዋል። ከማደያ ባለንብረቶች መካከል አቶ ኢሳያስ ጥሩነህ እንደገለጹት በቴሌብር አማካኝነት የድጎማ አገልግሎቱን ለመስጠት ሲሞክሩ መረጃ እንደማያወጣና በእስካሁኑ ሂደትም የድጎማ ተጠቃሚ እንደሌለ አስታውቀዋል። የክልሉ ንግድና ኢንዱስትሪ ቢሮ ምክትል ኃላፊ አቶ ኦኬሎ ዎንግ ለህዝብ አገልግሎት የሚሰጡ ተሽከርካሪዎች የድጎማ ተጠቃሚ ያልሆኑት በወቅቱ ተመዝግበው ወደ መረጃ ቋት ባለመግባቱ መሆኑን ገልጸዋል። ቢሮ ችግሩን ለማስተካከል ከክልሉ ትራንስፖርት ቢሮ ጋር በመቀናጀት እየሰራ መሆኑን ጠቁመው አዲሱን የነዳጅ ስርጭት መመሪያን ተከትሎ እየታየ ያለውን ህገወጥ የነዳጅ ስወራ ለመግታት በትኩረት እየሰራ መሆኑን ገልጸዋል። የክልሉ ትራንስፖርት ቢሮ ኃላፊ አቶ ደፋር ተሬሳ በበኩላቸው የመጀመሪያው የተሽከርካሪዎች ምዝገባ ችግር ስለነበረበት እንደገና ለማስተካከል ሲባል መረጃው መዘግየቱን አስረድተዋል።